شغالة فلبينية تقوم بوضع طفل رضيع داخل الغسالة بنية إنها تخلص منه في الكويت.
هذه عاملة فلبينية تشتغل عند عائلة في الكويت، استقدموها العائلة عشان تهتم في البيت وبرضو تهتم في ولدهم اللي عمره بس 18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته، فسمعوه أمه وأبوه لأنهم كانوا وقتها في البيت. مباشرة توجهوا المخزن وشافوا الكارثة. على طول الأب فتح الغسالة وأخذ ولده ووداه للمستشفى، لكن ما أمداه يوصل إلا فارق الحياة. تم القبض على العاملة وفي انتظار جلسات المحاكمة وإصدار الحكم.
سمعت عن قضية اليوم؟ للأسف هاي عائلة كويتية عندهم عاملة فلبينية، تسوى خلاف بين الأم والخادمة. قامت الخادمة الفلبينية شلت طفل عمره 18 شهر، يعني سنة ونص، بدون ما ينتبهون لها حطته في الغسالة وشغلت الغسالة. طبعا الأم والأب ما انتبهوا على الطفل إلا من بعد ما سمعوا صياحه. قام للأسف الأب وفتح الغسالة، شل الولد يبغى يوديه المستشفى، ما لحق عليه وفارق الحياة.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ በመጀመሪያ ደረጃ አላህ እህቶቼ፣ ወንድሞቼ፣ ሁሉም በስደት ያላችሁ አላህ ሱብሓነሁ ወተዓላ በሰላም በደስታ በፍቅር ለእናት ሀገራችሁ ያብቃችሁ። ከእንደዚህ አይነት ድንገተኛ ነገር አላህ ይጠብቃችሁ ኢንሻአላህ። እንግዲህ የዛሬ የመጣሁበት ርዕስ መግቢያው ላይ አይታችሁታል ማለት ነው። መግቢያ ላይ እንዳያችሁት ነው። አረቦች ያው ጮኸው ተነስተዋል። ቁጣቸው ተነስቷል ማለት ነው። የአረቦች ቁጣ ተቀስቅሷል። ለዚህ ደግሞ መንስኤ አንዲት እህታችን ኩዌት ሀገር ላይ ፊሊጲናዊ የሆነች ፊሊጲናዊ ዜግነት ያላት እህታችን ባደረገችው ነገር ነውና አልሐምዱሊላህ እኔ በዚህ ነገር ላይ ኢንሻአላህ አስተያየት እንሰጣችኋለሁ። ግን በመጀመሪያ ደስ ያለኝ ነገር ኢትዮጵያዊ አለመሆኗ ነው። ኢትዮጵያዊ አለመሆኗ በጣም ነው ደስ ያለኝ። ለምን እኛ ኢትዮጵያውያኖች ስንባል ደማችን መራራ ነው። በቃ ትንሽ ነገር ካደረግን ይገናል። ትንሽ ነገር ከተደረገ ይታያል። በቃ እኛ ኢትዮጵያውያን ሲሆን ማለት ነው። በኢትዮጵያውያን ሲሆን ትንሹም ነገር የማይገነውም ነገር ይገናል። እና እቺ እህታችን ሀቂቃ ጭካኔዋ ከየት ያመጣችው እንደሆነ እንዴት በዚህ ያክል እንደጨከነች አላቅም። ብዙ ጊዜ ፊሊጲኖች ትልልቅ ናቸው፣ አረብ ሀገር ላይ ካያቿቸው ማለት ነው። እድሜያቸው ገፍቶ ሀገራቸው ላይ ልጅ ወልደው ምናምን ምናምን ነው ወደ ስደት የሚመጡት ማለት ነው። እንግዲህ ልጅ ይኖራታል ብዬ አስባለሁኝ እና ይህን ያክል በህፃን ልጅ ላይ ምን እንዳስጨከናት አላቅም። በእርግጥ እንደሰማችሁት ከሆነ ያው ከአሰሪዋ ጋር ጭቅጭቅ ስለነበረባት ነው በእንደዚህ አይነት በአሰቃቂ ሁኔታ ልጁን ገደለችው። ሀስቢ ያላሁ ወኒዕመል ወኪል። ያው ከአሰሪዋ ጋር ምንም አይነት ጭቅጭቅ ቢኖርባትም፣ ከአሰሪዋ ጋር ምንም አይነት የሚያጣላት የሚያጋጫት ነገር ቢኖርም ግን ምንም የማያቅ የ1 አመት ከ5 ወር ልጅን በእንደዚህ አይነት በአሰቃቂ ሁኔታ መግደል ሀቂቃ ምንም እንትን ነው ብዬ አላስብም። ማለት في تبرير يعني ما في تبرير ምንም እንትን አለው ብዬ አላስብም። በነገራችን ላይ ያው መዳሞች ክፉ አይደሉም አይደሉም ማለት አይደለም። ትክክል ነው። መዳሞች አንዳንድ መዳሞች እንደዛው በነገራችን ላይ ጥሩ መዳሞች አሉ። ሁሉንም መዳም በአንድ መኮንንና መጮቀን ተገቢ አይደለም። እንደዛውም ጥሩ መዳሞች አሉ፣ እንደዛውም ደግሞ መጥፎ መዳሞች አሉ ማለት ነው። እኔ እንኳን በራሴ ተሞክሮ ልንገራችሁና እኔ የነበርኩበት አሰሪዬ ሰውየው በጣም ጥሩ ሰው ነበረ። ሰውየው ከነመላ ቤተሰቡ ማለት ነው። ማሻአላ እናቱ፣ አባቱ፣ ወንድሞቹ፣ እህቶቹ በቃ ከነመላ ቤተሰቡ የእንጀራ እናቱ ልበላችሁና ማለት ነው ከነመላ ቤተሰባቸው ሰውየው በጣም ጥሩ ነበሩ። ማሻአላ ተባረከ ረህማን። ሴትዮዋ ደግሞ ከአባቷ ጋር ሴትዮዋ አባቷ እና ደግሞ በቃ በእሷን ቤተሰብ እንደዛ አንዳንድ ጥሩዎች አሉ።
ግን አብዛኞቹ ደግሞ የእሷ ቤተሰብ መጥፎ ነበሩ። ለሰራተኛ ያላቸው አመለካከት ለእኔም ብቻ ሳይሆን ለራሳቸውም ሰራተኛ የነበራቸው አመለካከት በጣም የሚያስጠላ አመለካከት ነበረ። ሰራተኞቻቸው እንዴት እንደሚያደርጓቸው ሀታ እኔ እነሱ ጋር ከሄድኩኝ مكيف ራሱ አልከፍትም ነበረ። በቃ مكيف አናገኝም፣ مكيف አይከፈትም፣ ሀራም ነው ለሰራተኛ مكيف አይከፈትም በእነሱ ቤት ማለት ነው። ወደ ሰውየው ቤተሰብ ጋር ስንሄድ ደግሞ በጣም ነበረ ለሰራተኛ ክብር ያላቸው፣ ለሰራተኛ ቦታ ያላቸው፣ ሰራተኛን ያከብራሉ። مكيف ክፈቱ፣ ምግብ በምን በምን በቃ በሁሉም ነገር ሰራተኛ ላይ ጭቆና አልነበረም። እና ያንን ሁሉ አሳልፌ ነው አልሐምዱሊላህ እኔ ሀገሬ የመጣሁት። የነበርኩትም ሳውዲ አረቢያ ነው። እና ሴትዬ ምንም ያክል ኃይለኛ ብትሆን፣ ምንም ያክል ክፉ ብትሆን ግን ወላሂ ለልጆቹ ያለኝ አመለካከት ልጆቹን በጣም ነበር የምወዳቸው። እስካሁን ድረስ አወራቸዋለሁ ልጆቹ ማለት ነው። በጣም ነው የምወዳቸው። ምክንያቱም እኔ ልጆቹ ምንም አላጠፉብኝም። ልጆቹ እኮ ህፃናት ናቸው። እንዴት እኔ ሴትዮዋ ስላጠፋችብኝ፣ ሴትዮዋ ለእኔ ያላት አመለካከት ክፉ ስለሆነ፣ ሴትዮዋ ለእኔ ስለምትጮቅነኝ እንዴት አድርጌ እኔ በልጆቹ ላይ ክፉ አስባለሁኝ? እንዴት አድርጌ እጄን አይደለም እንደዚህ አይነት የከፋ ነገር ይቅርና ሀታ አንድ ቀን እንኳን ግልምጫ እንኳን እንትን ብያቸው አላቅም። እና ልጆቹ ምንም እንትን የሚላቸው ነገር የለም። ምንም በዚህ ነገር ላይ የሚያገባቸው ነገር የለም። ከሴትዮዋ ስለተጣላችሁ ብቻ፣ ከሴትዮዋ ስለተጋጫችሁ ብቻ በልጆች ላይ ምንም በማያውቁት አይቃ የ1 አመት ከ5 ወር ህፃን ማለት በጣም ጨቅላ እኮ ነው። ምንም ነገር እኮ አያውቅም። ክፉና ደግ እንኳን እኮ ለይቶ አያውቅም። እና ይሄንን የመሰለ ልጅ በዚህ ሁኔታ በአሰቃቂ ሁኔታ መግደሉ በጣም እኔ እንጃ በጣም የሚያስጠላ ነገር ነው። ሀቂቃ ከከበዳችሁ፣ ጭራሽ ከከበዳችሁ፣ ስራው ከከበዳችሁ፣ አሰሪዎቻችሁ ክፉ ሆነው ስራውም ከብዷችሁ ከሆነ ወይም ደግሞ የአሰሪዎቻችሁ ብቻ ክፋት መቻል መቋቋም አቅቷችሁ ከሆነ ደግሞ ስራውን ለቃችሁ መውጣት፣ በቃ ስራውን ለቃችሁ መውጣት። ማንም እኮ አያስገድዳችሁም። ማንም እኮ እንትን አይላችሁም። ወይም ደግሞ ወደ ሀገራችሁ መምጣት፣ ጠፍታችሁ የምትሰሩ ነገር ከሆነ ኢጃዛ ብላችሁ ወጥታችሁ በዛው መቅረት፣ ጠፍታችሁ ደግሞ ማሰሩ ነገር ከሆነ ሀላስ ሀገራችሁ መሸኘት። ምክንያቱም እዚህ ጋር የአንድ ህፃን ልጅ ህይወት አጠፋችሁ ማለት በነገራችን ላይ ውጭ ሀገር ላይ العين في العين اليد في اليد ነው። በቃ ምንም ድርድር የላቸውም። አይን ያጠፋ አይኑ ይጥፋ፣ እጅ የቆረጠ እጁ ይቆረጥ፣ የገደለ ይገደል ነው በቃ። ምንም ድርድር በእንደዚህ አይነት ነገር ላይ ድርድር የላቸውም። እና አውቃለሁ ለጊዜው ሸይጣን አሳስቷትም ሊሆን ይችላል። ግን ያንን ጊዜ ደግሞ ሶብር አድርጎ ታግሶ ማለፍ ነው። ዛሬ ከታለፈ ነገ የተሻለ ቀን ነው፣ ነገ ሌላ ቀን ነው። እና ዛሬ ብቻ ክፉ ስለሆኑብን ወይም ደግሞ ዛሬ ብቻ ሰይጣን እንትን አሳስቶ መጥፎ ነገር ማድረግ ለራስ ህይወት ጠንቅ ነው። አሁን እቺ እህታችን እርግጠኛ ነኝ በኩዌት ሕግ ትጋደላለች እንጂ መቼም ተለቃ አገሯ አትሄድም። ምክንያቱም እናውቀዋለን የአረብ ሀገር ህግ ማለት ነው። የገደለ ይገደል፣ እጅ የቆረጠ እጁ ይቆረጥ፣ አይን ያጠፋ አይኑ ይጥፋ። በቃ ማለት ራስ በራሱ ነው እንትን ምላሽ የሚሰጠው ማለት ነው። እና እህቶቼ እኔ የምላችሁ ነገር ትዕግስት አድርጉ፣ ሶብር አድርጉ። ምንም በቃ መዳማችሁ ክፉ ከሆነች እና ከአቅማችሁ በላይ ከሆነ የእሷን ልጅ ህይወት አጥፍታችሁ እንደገና የራሳችሁንም ህይወት ከምታመሰቃቅሉ ወደ ሀገራችሁ ብትመለሱ ወይም ደግሞ ውጭ የምትሰሩ ነገር ከሆነ ደግሞ ኢጃዛ ወስዳችሁ መውጣት፣ በቃ ኢጃዛ ብላችሁ ወጥታችሁ በዛው መቅረት የተሻለ ይመስለኛል። የሰው ህይወት አጥፍታችሁ እንደገና እድሜ ዘላለማችሁ የእናንተ ህይወት ምስቅልቅል ብሎ ከሚኖረው ማለት ነው። እና ሶብር አድርጉ። ሶብር የመሰለ ነገር የለም። ዛሬን በትዕግስት ካለፉት ነገ የተሻለ ቀን ነው። ምክንያቱም ትላንትና ሌላ ቀን ነው፣ ዛሬ ሌላ ቀን ነው፣ ነገም ሌላ ቀን ነው እና ሁሉም የተለያየ ቀን ነው። ሶብር አድርጉላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ባያላችሁበት ይጠብቃችሁ።